ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ለምትከታተሉ ውድ አድማጮቻችን ይድረስ ብለናል። ውድ ቤተሰቦቻችን፣ አንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸው ተጨማሪ ስፖርታዊ መረጃዎችም ተይዘዋል። Like አርጉ፣ ሀሳብ አስተያየታችሁንም አጋሩን። በዚህኛው ጥንቅራችን ቼልሲ በኩል የፊት መስመር አጥቂያቸው ኒኮላስ ጃክሰን ድርጊት በበርካቶች ዘንድ ውዳሴን እያተረፈ ይገኛል። እንደ ዴይሊ ሜል ስፖርት ዘገባም ከሆነ ኒኮላስ ጃክሰን ትላንትና ለበርካታ የአፍሪካ ሀገራት ከበድ ያለን እርዳታ ነው በመኪና አስጭኖ ሲያከፋፍል የነበረው። ከሀገሩ ሴኔጋል በተጨማሪም እንደ ጋምቢያ ባሉ ሀገራትም ላይ እርዳታው እንደተከፋፈለ ነው ይፋ የተደረገው። ከቅርብ ጊዜያት ወዲህ አፍሪካውያን ተጫዋቾች ወደ ትውልድ ቀያቸው ተመልሰው በርካታ እርዳታዎችን እያደረጉ ይገኛሉ። ይህ ጉዳይ ለእኛም ሀገር ተጫዋቾች እንደ መነሳሻ ሊሆን የሚያስችል ትልቅ ነገር ነው። በተለይም እንግዲህ በሀገራቸው ደረጃ የተጎዱ ግለሰቦችን በመርዳት አፍሪካውያን ተጫዋቾች ከቅርብ ጊዜ ወዲህ በሚዲያዎች ላይ በደንብ እየሰማናቸው ነው። ተረኛው ደግሞ ኒኮላስ ጃክሰን ነው። ከዚህ በፊት ሳዲዮ ማኔን በዚህ ነገር በደንብ እንደምናውቀው ምንም ጥርጥር የለውም። የሃይደንሃይሙ ግብ ጠባቂ ካልቪን ሙለር ቼልሲ በጣም ምርጡ የአውሮፓ ቡድን ነው፣ በተለይም ደግሞ በቼልሲ ደረጃ የገጠምነው ምርጡ ቡድን ይሄኛው ቡድን ነው ብሏል። እስከዛሬ ቼልሲን ከገጠምናቸው ጨዋታዎች በሙሉ ይሄኛው ቡድን እጅግ በጣም የተለየ ቡድን ነው። ምንም እንኳን ብንሸነፍም ይህን ከመሰለ ቡድን ጋር መፎካከራችን ለኛ ጥሩ አጋጣሚ ነው ብሏል። የሰማዮቹ ዋና አሰልጣኝ ኤንዞ ማሬስካም ቡድናቸውን ተከላክለዋል ቼልሲን። በተለይም የሰማዮቹ ዋና አሰልጣኝ ኤንዞ ማሬስካም ቼልሲ በፕሪሚየር ሊጉ ዋንጫ ፉክክር ውስጥ አይገኝም ብለዋል። በሊጉ ዋንጫ ፉክክር ውስጥ አንገኝም ያሉት አሰልጣኙ በተለይም ኤንዞ ማሬስካ አሁን ለኛ በደረጃ ሰንጠረዡ top four ውስጥ ሆኖ ለመጨረስ የምንታገል ቡድን ነን ብለዋል። አሰልጣኙ አክለው ማንቸስተር ሲቲ፣ ሊቨርፑል እና አርሰናል ከቼልሲ የተሻለ ዋንጫ የማሸነፍ አቅም አላቸው ብለው ክለባቸው ላይ እንግዲህ ቼልሲ ላይም በሚዲያው ጫና እንዳይደርስባቸው መከላከል ጀምረዋል። ማሬስካ ስለ ቪላም ተጠይቀው ነበረ። ቪላ ትልቅ አሰልጣኝ ያለው ድንቅ ስራም እየሰሩ ነው። ኤምሬ ከሴቪያ ጀምሮ አውቀዋለሁ እና ምን አይነት አደገኛ አሰልጣኝ እንደሆነ አውቃለሁ። በጣም ጥሩ በሆኑ ተጫዋቾች ድንቅ ነገሮችን እያሳዩም ነው። ከባድ ጨዋታ ይሆንብናል ሲሉ ተደምጠዋል አሰልጣኝ ኤንዞ ማሬስካም። በተጫዋች ዝውውር በኩል በርካታ ተጫዋቾች ከቼልሲ ጋር ስማቸው እየተያዘ ይገኛል። ነገር ግን አሁን ስላሉኝ ተጫዋቾች ብቻ ነው የማስበው ብለዋል። በዋነኝነት ደግሞ ሮሚዮ ላቪያ በተጠባባቂ ወንበር ላይ ነበር። ነገር ግን ይህ ማለት በሚቀጥለው ጨዋታ ተጠባባቂ ሊሆናል ማለት አይደለም። ባለፈው ጨዋታ ከተጠባባቂ ወንበር አስጀምረናል። አሁን ግን ከቋሚነት ይጀምራል ብለዋል። ቡድኑ ቢሻሻል ማየት ጥሩ ነው፣ ያ ያስፈልጋል፣ ጥሩ ስሜትም አለው ብለዋል። ተጨባጭ መሆን አለብን። በተለይም በወጥነት አቋማችን መቀጠል ያስፈልጋል። እስከ መጨረሻው ለመወዳደር ከፈለግን ዋናው ነገር ወጥ ብቃት ያስፈልገናል። ብዙ ነገሮች ማሻሻል እንችላለን። ከሌስተር ሲቲ ጋር በእግር ኳስ ውስጥ በአንድ መንገድ ያለው ነገር በሰከንድ ሊለወጥ እንደሚችል መማር ችያለሁኝ። አሁንም በቼልሲ ቤት ያ ነገር እንዳይፈጠርና በተለይም በወጥ ብቃታችን ላይ እንድንቀጥል ስራዎችን ካሁኑ መስራት ይጠበቅብናል ብለዋል። በፕሪሚየር ሊግ ውስጥ እያንዳንዱ ጨዋታ ተመሳሳይ 11 ተሰላፊ ያለመሆኑን በግልጽ ማየት እንችላለን። በመጨረሻው ጨዋታ ከሌስተር ሲቲ ጋር ቤኖይት ባዲያሺል አስደናቂ ነገር አድርጓል። በፕሪሚየር ሊጉ ብዙ አልተጫወተም ነበረ። ኤንዞ ድንቅ ነበር እና ጆዋ ፌሊክስን በጣም ጥሩ ነበር። ይህ እኛ ሁሉም ስለምንፈልግ መስራት እንችላለን። ያ ማለት ግን በአንድ ጨዋታ ላይ ቋሚ 11 ውስጥ የነበሩ ተጫዋቾች በቀጣዩም ጨዋታ ላይ ግን ይኖራሉ ማለት አይደለም ብለዋል እና ምናልባት ከአስቶን ቪላ ጋር እሁድ በስታምፎርድ ብሪጅ 10 ሰዓት ከ30 በሚደረገው ጨዋታ ላይ እንደ ክሪስቶፈር ንኩንኩስ ያለ ግብ አስቆጣሪያቸው ይሰለፋሉ የሚጠበቅ ነው የሚሆነው። ክሪስቶፈር ንኩንኩ በሁሉም ውድድሮች 11 ግቦችን ለቼልሲ ማስቆጠር የቻለ ተጫዋች ነውና ይህ ተጫዋች እንዲገኝ ያደርጉታል ወይንስ ከተጠባባቂ ወንበር ያስጀምሩታል የሚለው ደግሞ የሚጠበቅ ነው የሚሆነው። ቼልሲም ከአስቶን ቪላ ጨዋታውን ስታምፎርድ ብሪጅ ላይ ያደርጋል። ሌቪ ኮልዊል ሀሳቡን አጋርቷል። በዚህ ቡድን ስጋት ነበረ፣ እዚህ ቡድን ውስጥ መጫወት ፍርሃት ነበረው። በተለይም ቡድኑ የወደቀበት መንገድ ያስፈራ ነበረ። አሁን ግን ኤንዞ ማሬስካ ይሄንን ቡድን ከወደቀበት አንስተውታልና እጅግ በጣም የተለየው ቡድን አድርገውታል። ከቼልሲ ጋር ሆነ አሁን ስትጫወት በራስ መተማመን ከፍ ያለ ነው እያንዳንዱን ጨዋታ ለማሸነፍ ብሏል። November ወርንም ሽንፈት የሚባል ነገር አልቀመሰበትም። ኦልትራፎርድ ላይ ከዩናይትድ ጋር 1 አቻ፣ ስታምፎርድ ብሪጅ ላይ ኖህን 8-0፣ በፕሪሚየር ሊጉ ከአርሰናል ጋር ስታምፎርድ ብሪጅ ላይ ጨዋታ አድርገው 1-1፣ ኪንግ ፓወር ላይ ሌስተር ሲቲን 2-1፣ እንደዚሁ ደግሞ በአውሮፓ ሻምፒዮንስ ሊግ ሃይደንሃይምን 2-0 ሜዳው ድረስ አሸንፈው በ November ወር ሽንፈት የሚባል ነገር ሳይቀምስ በ3 ጨዋታ ድል አድርጎ በሁለት ጨዋታ አቻ ወጥቶ ነው የማሬስካ ቡድን ነው ወሩን ያጠናቀቀው። እጅግ በጣም የተለየ ነበር። የቀድሞ ተጫዋቻቸው አሁን በአትሌቲኮ ማድሪድ የሚገኘው ኮነር ጋላገር ዘንድሮ ፕሪሚየር ሊጉ ያለምንም ጥርጥር የቀድሞ ክለቤ ሊያሳካው ይችላል ብለዋል። አለን ሺረር ስለ ቼልሲና አስቶን ቪላ የዛሬውም ጨዋታ ሀሳቡን አጋርቷል። አስቶን ቪላ በጥሩ ሁኔታ ላይ አይደሉም፣ ከዩቬንቱስ ጋር ጥሩ አልነበሩም እና ቼልሲ ከፍ ያለውን ስፍራ ይወስዳል፣ ድሉም እንግዲህ ለቼልሲ ይሆናል ብዬ አስባለሁ ብሏል። አሁን ካለው አቋም አንጻር ቼልሲ ለማሸነፍና ሶስቱን ነጥብ ለመውሰድ የተሻለው ቡድን ነው ብሏል። በዛሬው ጨዋታ ላይ ባለሜዳው ቼልሲ ነው። ቼልሲን እናስቀድም። ባለፉት አምስት ጨዋታ ሽንፈት የሚባል ነገር አልቀመሱም። በሶስት ጨዋታ ድል አድርገው በሁለት ጨዋታቸው ወጥተዋል። በአስቶን ቪላ በኩል ባለፉት አምስት ጨዋታዎች ላይ በሶስቱ ሲሸነፉ በሁለት ጨዋታቸው ወጥተዋል። ያው አለን ሺረር እንዳለው ያለፉት አምስት ጨዋታ ለአስቶን ቪላ ጥሩ አይደሉም። አምና ሁለቱ ቡድኖች ሲገናኙ በፕሪሚየር ሊጉ በቪላ ፓርክ 2-2 ነበረ ጨዋታቸውን ያጠናቀቁት። በስታምፎርድ ብሪጅ የነበረውን ጨዋታ ግን 1-0 በሆነ ውጤት አስቶን ቪላ አሸንፎ ነበር። በመጨረሻ አምስት የእርስ በርስ ግንኙነታቸው ቼልሲ አንዱን ሲያሸንፍ አስቶን ቪላ ሁለቱን፣ እንደዚሁ ደግሞ በቀሪ ጨዋታዎች ላይ በአቻ ውጤት ነበረ ማጠናቀቅ የቻሉት። ዛሬ በስታምፎርድ ብሪጅ 40,834 ደጋፊዎች ፊት የኤንዞ ማሬስካው ቡድን ቼልሲ ከኡናይ ኤምሬው ቡድን አስቶን ቪላ ጋር ጨዋታቸውን የሚያደርጉ ይሆናል። ይህ ጨዋታ ስንት ለስንት ሊጠናቀቅ ይችላል? የግል ምልከታችሁን ልታጋሩን ትችላላችሁ። ዕለተ እሁድ ማለዳ ለውድ አድማጮቻችን ያሰናዳንላችሁ ስፖርታዊ መረጃዎች ፍጻሜያቸው እዚህ ጋር ሆነ። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ይዘን እስክንገናኝ በያላችሁበት ሰናይ ጊዜ ይሆንላችሁ።